የመጀመሪያው የመዘጋጀቱ ጊዜ ጀምሮ እስኪያልቅ ድረስ የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ፣ የተለያዩ ድርጅቶች ይህ ሬፈረንደም በሰላም እና መዘጋጀቱ በሙሉ ተጠናቆ በማቴሪያል ይሁን በቦታ ይሁን እርዳታ ስለተደረገለት ያው በተካሄደው በሰላምና በጥሩ አኳኋን ለመካሄድ ተችሏል። ለዚሁ ሁሉ ለኢትዮጵያ ሕዝብና መንግስት ለረዱትንም ድርጅቶች ምስጋና ልናቀርብ እንፈልጋለን። እንዳልኩት ሬፈረንዱሙ በሰላም በዲሲፕሊን ተካሂደዋል። አሁን ገና ውጤቱ ተሟልቶ አልገባም። ውጤቱ ደግሞ በሙሉ ሲመጣ እዚህ ኢትዮጵያ ውስጥ ያለው የሬፈረንዱም ኮሚሽን ተወካይ ይገልጹታል። እኔ ልጠቅሰው የምፈልገው ይህ ሬፈረንደም መካሄዱ በተካሄደበት አኳኋን መካሄዱ እስካሁን የደረሰን በሬፈረንደም ኮሚሽን የተነገረን የድምፅ አሰጣጥ እንግዲህ በቁጥሩ ስንት ድምፅ እንደሰጡና ስንቱ ለነጻነት ድምፅ እንደሰጡ ባለን መረዳት ልምንለው የምንፈልገው አንዳንድ አስፈላጊ ጉዳዮች አሉ። መጀመሪያ በዚህ ሬፈረንደም የኤርትራ ሕዝብ በብዛት ተመዝግቦ ድምፁ መስጠቱ የኤርትራ ሕዝብ አንድ መልእክት አስተላልፏል። አንድ በጣም ግልጽ የሆነ መልእክት አስተላልፏል። ይሄ ደግሞ ለጉዳዩ በራሱ እንዲወስን ያለው ጽኑ ፍላጎት ያለው ጽኑ እምነት አረጋግጧል። እስካሁን በደረሰን ሪፖርት ደግሞ ጥርጣሬ የለኝም እስከ 99% የሚሆን ገና ሞልቶ ባይገባም ለነጻነት ድምጽ መስጠቱ አንድ በጣም ጉልህ የሆነ መልእክት፣ ሁለተኛ መልእክት አስተላልፈዋል። ይሄ ደግሞ ለነጻነት ያለው unanimous የሆነ ፍላጎት ይሄ ለኢትዮጵያ ሕዝብና ለዓለም ሕዝብ በግልጽ የኤርትራ ሕዝብ ሬፈረንዱሙ የተገባ ወይም just የሆነ የጥያቄው መፍትሄ መሆኑንና ፍላጎቱ ነጻነት መሆኑን በግልጽ መልእክት አስተላልፏል። ሶስተኛ ያስተላለፈው መልእክት ደግሞ በጋዜጠኞች ተጠይቆ የተለያዩ ሰዎች እየተጠየቁ ከሰጡት መልስ ግልጽ እንደሆነ የኤርትራ ሕዝብ ለነጻነት ድምጽ መስጠቱ ፍላጎቱ ነጻነት መሆኑ መግለጹ ከኢትዮጵያ ሕዝብ ጋር መራራቅ፣ ጥላቻ፣ አልፈልግህም ማለት ሳይሆን ያውም በነጻነት፣ በፍላጎት፣ በየጋራ ጥቅም ፍቅርና መቀራረብ እንደ ሁለት ጎረቤት ህዝቦች በሰላም ለጋራ ብልጽግና ለመስራት ያለው ፍላጎት በግልጽ መልእክቱን አስተላልፈዋል። በራዲዮም ሆነ በጋዜጣም ሲገለጽ ቆይቷል። ይሄ በኤርትራ ህዝብ በኩል ነው። ሁለተኛው አስፈላጊ የሆነ ከዚህ ሬፈረንደም conclude ለማድረግ የሚቻል፣ ለመገምገም የሚቻል መልእክት ደግሞ የኢትዮጵያ ህዝብ መልእክት ነው። ይሄ ሬፈረንደም እንዲካሄድ ከመጀመሪያ ከዝግጅት ጀምሮ የተደረገው መተባበር፣ ይሄ ሬፈረንደም በኢትዮጵያ ውስጥ በሰላም እንዲካሄድ፣ በአግባብ እንዲካሄድ መቻሉ የኢትዮጵያ ህዝብ ደግሞ ሬፈረንደም የኤርትራን ጥያቄ የመፍታት correct የሆነ አግባብ መሆኑን እምነት እንዳለበት፣ የኤርትራ ህዝብ ምርጫ የሚያከብር መሆኑን፣ ሬፈረንዱም መካሄድ የለበትም፣ የኢትዮጵያ መንግስት ጉዳዩ በሬፈረንዱም እንዲፈታ መወሰን አይችልም፣ መወሰኑም ቅኑ አይደለም ለሚሉት ጥቂት chauvinist አካሎች ጉልህ የሆነ መልእክት አስተላልፏል ብለን እናምናለን። የሁለቱ ህዝቦች መልእክት ለሰላም መሆኑን ተረጋግጧል ማለት ነው። በሰላም መብትን በማክበር ይሄ ለስንት ዓመታት ለኤርትራና ኢትዮጵያ ህዝቦች ህይወታቸውና ንብረታቸው ሲያጎሰቁል፣ ሲያጠፋ የቆየውን ጦርነት በሰላም አርፎ የፍቅር፣ የመተጋገዝ፣ የመቀራረብ ውሎ አድሮም ወደ ቅርብ የሆነ መተሳሰር የሚደርስበትን ጎዳና መክፈቻ ነው።